ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋለው እግዚአብሔር ይመስገን። በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe ያደረጋችሁ ቤተሰብ ይሁኑ ማለት ነው። ቤተሰብ ሁኑ፣ subscribe አድርጉ፣ አበረታቱን ማለት ነው። እንግዲህ ዛሬ የመጣሁበት ቪዲዮ ደግሞ ዛሬ እንደተመለከታችሁ ደግሞ ሩታ እናቷን prank አድርጋታለች፣ በስልክ አግኝታታለች። በእውነት በጣም ደስ ነው ያለኝ ማለት ነው። ምክንያቱም ያው ከዚህ በፊት እህቷ በጣም ብዙ ነገር ስትላት ነበር፣ በጣም ብዙ ነገር ስትሰድባት፣ ብዙ ብዙ ነገሮች እያለቻት ነበር እና እኔ እውነት ለመናገር እኔ ከቤተሰቦቿ ጋር ራሱ በስልክ የምትገናኝ ራሱ አይመስለኝም ነበረ ማለት ነው። እና ዛሬ ያው prank አድርጋታለች እናቷን ማለት ነው። በጣም ነው ደስ ያለኝ እውነት ማለት ነው። ምክንያቱም ከእናት ከአባታችሁ ጋር ከቤተሰባችሁ ጋር ሰላም ስትፈጥሩ መንገዳችሁ ሁሉ የቀና ይሆናል ማለት ነው። እና ግን እናትና አባትን ደግሞ ገፍቶ የራሱን መንገድ ይዞ በራሱ መንገድ መሄድ ደግሞ ትንሽ ከባድ ነው የሚሆነው እናትና አባት እያሉ ማለት ነው። እና እንደዛ ነበር የሚመስለኝ የነበረው ማለት ነው። እና ዛሬ ግን እናቷን አግኝታት prank አድርጋት የእውነት የእውነት ነው የምላችሁ በጣም ደስ ያለኝ እና እንኳን ደስ አለሽ ማለት ፈልጋለሁኝ እናቷን ስላገኘቻት ማለት ነው። ያው ከዛ በፊትም እንደሚያወሩ ነበረ ቅድም ስታወራ የነበረችው ማለት ነው። እና እህቷ ግን በጣም ከባድ በጣም በጣም ኃይለ ቃል ስትናገራት ነበር ከዚህ በፊት። እና አንዳንድ ጊዜ ለሚያልፍ ቀን ክፉ ቃላት ትናገሩ ይባላል እና የምንናገረውን ነገር ግን የሆነ በቃ እንዴት ነው ቀስ ብለን አስበን ብናወራ ጥሩ ነው ብዬ አስባለሁ። አብሶ ደግሞ የቤተሰብ ጉዳይ በጣም በጣም ብዙ ነገር በቃ ስትላት ነበር። እና እንግዲህ አንዳንድ ጊዜ ፍቅር ማፍቀር መፈቀር መታደል ነው፣ መመረጥ ይፈልጋል። እና እንግዲህ ይህችም ልጅ ደግሞ አፍቅራ ወዳ ነው የሄደችው። ያው ቤተሰቧንም ማክበር እንዳለ ሆኖ ማለት ነው። እና ያው ነገሮች ደግሞ አለመመቻቸት ወይም አለመደማመጥ ሊኖር ይችላል በጊዜው፣ ግን በሂደት ደግሞ በማስረዳት የማይስተካከል ነገር የለም ማለት ነው። ቤተሰብ እና ከቤተሰቦቿ ጋራ ደግሞ በሰላም መፍጠሯ ደግሞ የበለጠ ደግሞ ሕይወቷ በጣም የቀና ደስ የሚያሰኝ ይሆንላታል ብዬ አስባለሁ ማለት ነው። እና እንግዲህ ሩታ እህታችን እንግዲህ ደግሞ ከዚህ በኋላ ደግሞ አሪፍ አሪፍ ቪዲዮዎች እንደምንጠብቅ ተስፋ እናደርጋለን። እንግዲህ ያው አብርሽና እኔ አሜሪካ ልንሄድ ነው ብላ ነበር prank ያደረገቻት። እንደው ሳታይኝ እንዳትሄጂ ነበር ያለቻት የኔ እናት ማለት ነው። እናት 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 ናት እና ማለት ስሜቱ ትንሽ ይከብዳል እና አንድም ደስ ብሏታን አንድም ደግሞ ሳታያት እንድትሄድ አልፈለገችም እና ደስ ይል ነበረ ማለት ነው። እና ሌላኛው ነገር ደግሞ ፉፉና ፍቅር እንግዲህ በዚህ 4 ቀን ነው 5 ቀን እንትን ላይ ዩቱብ ላይ ጠፍተው ነበረ። ዛሬ ደግሞ በአዲስ ቪዲዮ መጥተው ነበርና የቆየንበት ትንሽ ከባድ ጊዜዎችን እያሳለፍን ነው ብለው ነበረ ማለት ነው። እና ያው አንዳንድ ጊዜ ሃይማኖት በጣም ከባድ ነገር ነው በነገራችን ላይ እና ከምንም እና ከምንም በላይ ይበልጣል ሃይማኖት ማለት ነው። እና ያው እሷም ክርስቲያን ናት እሱም ደግሞ ሙስሊም ነው። እና አንዳንድ ጊዜ የስራ ባልደረባ አድርገን የምንሰራቸው በሃይማኖት የምንለያይ ሰዎች ካለ ወደዚህ አይነት ስሜት ውስጥ እንዳይገቡ ራስን ጠብቆ መስራት አለባቸው ብዬ አስባለሁ። ምክንያቱም እነዚህ ልጆች እንግዲህ በመግባባት በመዋደድ አብሮ በመስራት አብሮ በመተጋገዝ አብሮ በመተባበር አብረው ሲሰሩ ነበር እና እንግዲህ ሁለታቸውን ፍቅር እንደያዛቸው ነበረ። ያው መጀመሪያ እሱ ፍቅር ይዞኛል አለ፣ ቀጣይ እሷም ደግሞ እኔም ፍቅር ይዞኝ ነበረ ግን መግለጽ አልቻልኩም፣ መቼም እገልጻለሁ ብዬ ደግሞ አስቤ አላቅም ስትል ነበር እና ከምንም በላይ ያው ሃይማኖት ይበልጣል። ያው እንግዲህ ከዚህ በኋላ ደግሞ እንግዲህ እግዚአብሔር ነው የሚያውቀው። በሁለታቸው መካከል እንግዲህ እግዚአብሔር ጣልቃ ይገባል እና ነገሮች እንግዲህ መንገድ ይይዙላቸዋል፣ ይስተካከላሉ ብዬ ተስፋ አደርጋለሁ። እና በጣም ከባድ ነው ከምላችሁ በላይ ማለት ነው። እና እንደዚህ አይነት ስራዎች ስንሰራ ቅድም እንዳልኩት እንደዚህ አይነት ነገሮች ስንሰራ እራሳችንን ከእንደዚህ አይነት ነገሮች ብንጠብቅ ማለት በጣም ከባድ ነው። እንግዲህ እነዚህ ልጆች እንግዲህ በመተጋገዝ፣ በመተባበር፣ አብረው በመስራት ሁለት ጓደኛሞች ሆኑ ደስ የሚሉ ጥንዶች እስከሚመስሉ ድረስ ነበር አብረው ሲሰሩ የነበረውና እንደዚህ እንደዚህ ያሉ ነገሮች አሉና ጥንቃቄ ብናደርግና ሃይማኖታችንን ደግሞ በተቻለን አቅም ብንጠብቅ ብዬ አስባለሁ። በማንኛችንም ሃይማኖት ውስጥ ቢሆን ያው ሁሉም የየራሱ ሕግ አለው ብዬ አስባለሁ። እና ይሄ ደግሞ አንዳንድ ጊዜ ደግሞ እግዚአብሔር የፈቀደው ይሆናል። የሁለታቸው ግንኙነት እንግዲህ የሆነ የራሱ የሆነ ትርጉም አለው እና እንግዲህ ወደፊት ደግሞ የምናየው ይሆናል። ያው ፈተናቸው ደግሞ ከአሁኑ ነው የጀመራቸው እያሉም ነበርና እንግዲህ ፈተናችሁን ሁሉ ፈጣሪ ያቅልልላችሁ። እንግዲህ መስመሩን እሱ እግዚአብሔር ይምራችሁ ማለት እፈልጋለሁኝ። ያው መዋደድ መፋቀር መታደል ነው። በነገራችን ላይ ማፍቀርም መታደል ነው፣ መፈቀርም መታደል ነው። ፈጣሪ ሲፈቅር ነው ሁሉ ነገር መሆን የሚችለው እና አንዳንድ ጊዜ የምናደርጋቸውን ነገሮች አስበን ብናደርግ ከእንደዚህ አይነት አብሮ በምንሰራባቸው ቦታዎች ከተለያዩ ሰዎች ጋር ነው የምንሰራው አይደለ? ግን ግንኙነታችን እስከዚህ መስመር ውስጥ እንዳይገባ ጥንቃቄ ብናደርግ ጥሩ ነው ብዬ አስባለሁኝ። እንግዲህ ያው ሁለታቸውም ደግሞ አምነው ካደረጉት ደግሞ እንግዲህ ያው የሚመጣውን ወደፊት አብረን የምናየው ይሆናል እና ቤተሰብ እንግዲህ የዛሬ ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እግዚአብሔር አገራችንን ሰላም ያደርግልን። ለዚህ ቻናል አሁንም በድጋሚ አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጋብዛችኋለሁ ማለት ነው። ቤተሰቦቼ እንግዲህ የዛሬው ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye bye።